ፋይናንስ ለአንድ ሀገር ወታደራዊ አቅም አስፈላጊ የሆኑ ሀብቶችን በማቅረብ ድንበሯን ለመጠበቅና ከውጭ ወራሪዎች ለመከላከል ያስችላል። ጠንካራ የመከላከያ ኃይል ለመገንባትና ለሀገር ሰላምና መረጋጋትም ቁልፍ ሚና ይጫወታል። ዘመናዊ የጦር መሳሪያዎች፣ ተሽከርካሪዎች፣ ተዋጊ አውሮፕላኖችና ሌሎች የመከላከያ ቁሳቁሶች ከፍተኛ ወጪ ይጠይቃሉ። ፋይናንስ እነዚህን ለመግዛት፣ ለመጠገንና ለማሻሻል ትልቁንና የመጀመሪያውን ድርሻ ይወስዳል። ፋይናንስ ለተቋማችን መከላከያ ብሎም ለሀገራችን ሁለንተናዊ እድገት የቀዳሚነቱን ስፍራ ይይዛል። የመከላከያ ፋይናንስ ስራ አመራር ዘርፍም ሀገሪቱ ለመከላከያ የምትመድበው በጀት በስርዓት እንዲመራና የተቋማችን ዝግጁነት ከጊዜ ወደ ጊዜ እያደገና እየተጠናከረ እንዲሄድ እየሰራ ይገኛል። የመከላከያ ፋይናንስ ስራ አመራር ዘርፍ ከሰሞኑ በቢሾፍቱ ከተማ በአየር ኃይል መኮንኖች ክበብ ዓመታዊ የስራ አፈጻጸም ውይይት አካሂዷል። በዚህ ውይይት የመከላከያ ስራ አመራር ዘርፍ ተጠሪ ክፍሎች ከሁሉም የሰራዊታችን ክፍሎች የተውጣጡም የፋይናንስ፣ የግዢ፣ የንብረት አስተዳደርና ተያያዥነት ካላቸው የሙያ መስኮች የተውጣጡ አመራሮችና ሙያተኞች ተሳታፊ ሆነዋል። የመከላከያ ፋይናንስ ስራ አመራር ዘርፍ ዘመኑ በሚጠይቀው የፋይናንስ ስርዓት የተቃኘ አሰራር በመከተል የስራ አፈጻጸሙን ከጊዜ ወደ ጊዜ እያሻሻለና እያሳደገ መጥቷል።
በተለይ የኛ አሰራር ብቻ አይደለም፣ የሀገራችን እቅድ ሪፖርት በጣም እየተሻሻለ በጣም ለውጥ እያመጣን ያለ ነው። የሀገራችንን መነሻ አድርገን ደግሞ እንደ መከላከያ ሰራዊት ተቋም በጣም ግቦቻችን፣ አሰራሮቻችን በየጊዜው አፈጻጸሞቻችን እየተሻሻሉ ነው የመጡት። ከመከላከያ ሚኒስቴር ዋና እቅድ የመነጨ ደግሞ የመከላከያ ፋይናንስ ስራ አመራር ዘርፍ የሁሉ ሚኒስቴር መስሪያ ቤቶችን ሊወክሉ የሚችሉ ስራዎችን ነው። ይሄ መከላከያ ሚኒስቴር ውስጥ ያሉ ጤናን ብታይ አንድ ሚኒስቴር መስሪያ ቤት የሚሆን የጤና ስራ ይንቀሳቀሳል። ትምህርትን ስታይ ከትምህርትና ስልጠና ጀምሮ አንድ ሚኒስቴር መስሪያ ቤት ያክል የትምህርትና የስልጠና ስራዎች ይሰራሉ። ኮንስትራክሽን ብታይ የኮንስትራክሽን በርካታ እስከ አገር ጫፍ ድረስ የሚሰሩ የኮንስትራክሽን ስራዎች ይሰራሉ። በሌሎችም ዘርፎች ፍትህም ስታይ አሁን የመከላከያ ፍትህ ዋና ዳይሬክቶሬት just independent የሆነ የሰራዊቱን ፍትህ የማስከበር የማረጋገጥ ስራ ሰፊ ስራ ይሰራል። ይሄ ዘርፎ ደግሞ ድጋፍና አገልግሎት ሰጪ ዘርፍ ስለሆነ የነዚህን ስራ ሁሉ ተገንዝቦ እንደየስራ ባህሪዎቻቸው ድጋፍ ማድረግ ያስፈልጋል። ፋይናንስ ማቅረብ ይጠይቃል። አገልግሎት መስጠት ይጠይቃል። የፋይናንስ አሰራሮች እንዲከበሩ ማሰልጠን፣ ማብቃት፣ በየወቅቱ አሁን እንደምናደርገው መገምገም ይጠይቃል። So የየክፍሉን የስራ ባህሪ ታሳቢ ያደረገ ክትትል፣ ግምገማ፣ የሰው ኃይል ማብቃት ስራዎችን ነው የሰራነው።
ፋይናንስ ዘመኑ ያፈራቸውን አዳዲስ የጦር መሳሪያዎች ለመታጠቅ ያስችላል። የሀገርን የመከላከል አቅምም ይጨምራል። የመከላከያ ፋይናንስ ስራ አመራር ዘርፍም በበጀት ዓመቱ የተቋማችንን ሁለንተናዊ አቅም የሚያጠናክሩ በርካታ ስራዎችን በጥራትና በብቃት መስራት ስለመቻሉ ይነሳል።
ፋይናንሱን ከመጠቀም አንጻር፣ ተጠቅሞ ሪፖርት ከማድረግ አንጻር፣ ኦዲት አድርጎ ኦዲት አስደርጎ በኦዲት ግኝቶቹ መሰረት የማስተካከያ እርምጃ ከመውሰድ አንጻር ሰፊ ለውጦች አሉ። ይሄ ማለት ደግሞ ሙሉ አይደለም። በየጊዜው አዳዲስ ስራዎች እንሰራለን። አዳዲስ ክፍተቶችም እየተፈጠሩ ሊመጡ ይችላሉ። አምና የሰራነውን ጥፋት መድገም የለብንም። አምና ስንሰራ የተሳሳትነውን ደግመን ከተሳሳትን ነው ችግር እንጂ ስንሰራ ሌላ ስህተት እንፈጥራለን። ያን ስህተት ደግሞ አንዳንዱ ለዚህ ደግሞ ለመቆጣጠር ለመከታተል የተቀመጠ የኦዲተሮች አሉ። በውስጥ ኦዲት አለ፣ በውጭ ኦዲት አለ። የኛ ደግሞ የኢንስፔክሽንና ስልጠና ዳይሬክቶሬት ፋይናንስ ስራ አመራሩ ዘርፍ በራሱ አለው። ከዚህ በዘለለ ደግሞ አጠቃላይ ስራዎችን inspect አድርጎ የሚያቀርብ እንደ መከላከያ የኢንስፔክተር ጀነራል አለ። በሱም በኩል የሚቀርቡ ግኝቶች አሉ። እነዚህን በየጊዜው እያስተካከሉ እያረሙ አሰራርን የማስተካከል ስራ በጣም የተሻለ ነው። ሁሉም ወደ አንድ እቅድ፣ ወደ አንድ ሪፖርት፣ ወደ አንድ ውጤት based ወደ ሆነ አፈጻጸም እየመጣን ነው። ከሁሉ በላይ ግን በቅንነት፣ በተቋም እይታ፣ በአገር እይታ ራስን እያበቁ፣ ከስር ያለውን እያበቁ፣ ሙያተኛን እያበቁ፣ አመራርን እያበቁ እየሄዱ የተሻለ ውጤት በየጊዜው ማቅረብ ይጠይቃል። ከዚህ አንጻር በየጊዜው እያየን የመጣናቸው በጣም ለውጦች አሉ፣ የተሻሻሉ አፈጻጸሞች አሉ። ወደ perfection ለመድረስ በየጊዜው አሁን ልቀት እያመጣን መሄድ አለብን። አሰራሮቻችንን እያላቅን መሄድ አለብን። እነዚህ የፋይናንስ ስራዎች እንደሚታወቀው ድግግሞሽ አላቸው። ግቦቹ አምናም ዘንድሮም ፋይናንስ፣ ግዢ፣ ንብረት፣ በጀት የድግግሞሽ ስራዎች ናቸው። ግን ግቦቹ ድግግሞሽ፣ ተግባራቱ ድግግሞሽ ቢኖራቸውም አፈጻጸሞቻችን ግን ማላቅ እንችላለን። በአፈጻጸም ማላቅ እንችላለን፣ ማሻሻል እንችላለን፣ መለወጥ እንችላለን። በዚህ መንፈስ ነው አብዛኞቹ የተሰሩ ስራዎች ውጤታማ ናቸው። ትልቁ አገልግሎት አሰጣጣችንን ለማዘመን በተለይ እኛ የምናገለግለው ተገልጋይ ከሌሎች ተገልጋዮች የተለየ ነው። ለሀገር ብሎ ለኑሮ በማይመቹ አካባቢዎች ሁሉ ራሱን መስዋዕት አድርጎ የሚኖር ሰራዊት ነው እኛ የምናገለግለው አብዛኛው። ስለዚህ ለዚህ ሰራዊት እንደ ኑሮ ባህሪ፣ እንደ ግዳጁ ባህሪ፣ እንደ አሰፋፈሩ ባህሪ፣ እንዳለበት አካባቢ ባህሪ ታሳቢ ያደረገ አገልግሎት ተደራሽ ማድረግ ይጠይቃል። በዋናነት አሁን አገልግሎትን የፋይናንስ ስርዓቱን ከመንግስትም ከላይ ጀምሮ የጀመርናቸው እኛም ተግባራዊ እያደረግንና ወደ ላቀ ውጤት ማድረስ ያለብን እነዚህ e-system ኦች ናቸው። Electronic system ኦች። ደሞዝን totally በ e-payment ጨርሰናል። ደሞዝ በሁሉም አሁን የቀለብ ክፍያዎችና አንዳንድ ልዩ በጥሬ ገንዘብ እንደ ሰራዊቱ አሰፋፈር ለሰራዊቱ የሚቀርቡ አገልግሎቶች በባንክ ስርዓት ብቻ ማይንቀሳቀሱ እንደየአካባቢው የኑሮ ሁኔታ የምናኖራቸው የተለየ intervention የሚፈልጉ አሉ። So e-payment ን ሙሉ በሙሉ አብዛኛውን ደሞዝ በ e-payment ፈጽመናል። ሁለተኛው electronic procurement ነው ወይም EGP ነው። በ EGP ም አብዛኞቹ ክፍሎች መጀመሪያ በጣም ከባድ ነው በሚል ስናስገባ ይከብዳል የሚል ነበር። አሁን ስናይ ከ45 ምናምን ክፍሎቻችን ውስጥ almost 22 ክፍሎች በ EGP ተግባራዊ አድርገዋል። ከማዕከል ጀምሮ ታች ያሉ ክፍሎቻችን 20ዎቹ በ electronic procurement ተግባራዊ አድርገዋል። ይሄ በአንድ አመት ውስጥ ነው። አሁን ቀሪዎቹ 22 ክፍሎች እንዲገቡ ስልጠና ጨርሰናል። መሰረተ ልማት የማሟላትና አንዳንድ የኔትወርክ ዝርጋታዎች ባልተሟሉባቸው እነዚህን የማሟላት ስራዎች ከመከላከያ ክፍሎች ጋር ከሚመለከታቸው ጋር ሆነን እየሰራን ነው ያለን።
መከላከያ ፋይናንስ ስራ አመራር ዘርፍ በርካታ ስራዎችን ይሰራል። በዋነኛነት የዘርፉ ስራ ሰራዊቱን በተለያየ መንገድ መደገፍ ነው፣ የድጋፍ ስራ መስጠት ነው። ከዚህ አንጻር እንግዲህ እንደ ዘርፍ የመጀመሪያው ስራ ሰራዊቱ ደሞዙን በወቅቱ እንዲያገኝ፣ የተለያዩ ከደሞዝ ጋር ግንኙነት ያላቸው እንደ ቀለብ የመሳሰሉ ነገሮችን በወቅቱ እንዲያገኝ መስራት የማድረግ ስራ እንሰራለን። ከዛ ሌላ ሙያተኛው በተለያየ ጊዜ የሚመጡ አዳዲስ ነገሮችን መሰረት በማድረግ አቅም የመገንባት፣ አቅም የማሳደግ፣ በስራ ላይ ስልጠና በመስጠት የሙያተኞችን አቅም የማሳደግ ስራ እንሰራለን። ከዛ በተጨማሪ የላክነው በጀት በትክክል ስራ ላይ ስለመዋሉ፣ የመንግስት አሰራር የተጠበቀ ስለመሆኑ፣ አዋጆችን፣ ደንቦችን፣ ስርዓቶችን ተከትሎ እየተሰራ ስለመሆኑ የኢንስፔክሽን ስራ እንሰራለን። ከዛ በተጨማሪ በፋይናንስ ስራ አመራር ዘርፍ ስር ያሉ የስራ ክፍሎች አሉ። የግዢ ክፍል አለ፣ የፋይናንስ ክፍል አለ፣ የንብረት ክፍል አለ። ኢንስፔክሽናችን ትኩረት የሚያደርገው እነዚህ ክፍሎች ላይ ነው። ኢንስፔክሽን ስናደርግ ትኩረት የምናደርገው የሚሰሩ ስራዎች በአጠቃላይ የመንግስትን አዋጅ መመሪያን ተከትለው እየተሰሩ ናቸው የሚል የማረጋገጥ ስራ እንሰራለን። የማረጋገጥ ስራ ስንሰራ እዛ inspect አድርገን ክፍተቶችን አይተን ብቻ አይደለም የምንመለሰው፣ ስልጠናም ጭምር ሰጥተን ነው የምንመለሰው። ስለዚህ ለስልጠና ግብዓትም እንጠቀምበታለን። እንደገና ደግሞ ስራዎች በትክክል በመመሪያው መሰረት የተሰሩ ስለመሆናቸው እናረጋግጣለን ማለት ነው። ኢንስፔክሽን ማድረግ ከጀመርንበት ጊዜ በኋላ ግን ትርጉም ባለው ደረጃ የኦዲት ግኝትን መቀነስ ችለናል። ትርጉም ባለው ደረጃ እንደገናም ደግሞ ኢንስፔክሽኑን ለግብዓት መሰብሰቢያም ጭምር ስለምንጠቀምበት እሱን መሰረት አድርገን የአቅም ግንባታ ስልጠናዎች እንሰጣለን። ይሄ የአቅም ግንባታ ስልጠና አንደኛ እዛ ክፍተቶችን አይተን ስለምናርም፣ ሁለተኛ ክፍተቶችን አይተን ስልጠና ስለምንሰጥ በስራዎቻችን ላይ ከፍተኛ የሆነ እመርታ፣ ከፍተኛ የሆነ ለውጥ ማምጣት ችለናል።
ጠቅላይ መምሪያው በጣም በርካታ ክፍሎች የሚያስተናግድ ክፍል ነው። ሰፊ ክፍል ነው የምናስተናግደው። በጠቅላይ መምሪያ አካባቢ ካሉ አብዛኛው ማለት ይቻላል በሚስተናገደው እኛ ጋር ነው። ይሄ አገልግሎት የጋራ መጠቀሚያ እቃዎችም አገልግሎት አለ። የጥገና፣ የኮንስትራክሽን፣ የማስፋፋ ግዢዎች አሉ። ዘንድሮ ደግሞ ለየት ባለ መንገድ ለሁሉም እዞች፣ ለሁሉም ዋና መምሪያዎች አገልግሎት የሚውሉ የተለያዩ ኤሌክትሮኒክስ፣ የፈርኒቸር ስራ ግዢዎች በእኛ እንዲፈጸም ተደርጓል። ከዚህ በተጨማሪ የተለያዩ ሀገራት ተቋሙን ወክሎ የሚሰሩ ወታደራዊ አታሼዎች፣ ከዛ በተረፈ ተቋሙን ወክሎ ለጉብኝት፣ ለስራ፣ ለሁለትዮሽ ግንኙነት ወደ ውጭ ሀገር የሚሄዱ የሲቪልም ሰራዊት አባላትም የውጭ ጉዞ ክፍያዎች፣ እነዚህ አገልግሎቶች ይሰጣሉ በእኛ። ከዛ ባለፈ ደሞዝ አለ፣ ስራ ማስኬጃ አለ። እነዚህ አገልግሎት ከመስጠት አንጻር በዘንድሮ ዓመት 2017 የተሻለ አፈጻጸም ነበረን ብለን ነው የምንገመግመው።
እንደ ዋና መምሪያ እኛ የምናንቀሳቅሰው ወይም የምንሰጣቸው አገልግሎቶች በጣም በርካታ ናቸው። በዋና መምሪያ ደረጃ ዋና መምሪያው የተሰጠውን ተልዕኮ በብቃት እንዲወጣ የተመደበለትን resource በአግባቡ መጠቀምና ለሚገባው አካል የማድረስ ስራ ነው። አንዳንድ ነገሮችን ባነሳ የመድኃኒት አቅርቦትን በተመለከተ እንደ ተቋም በእኛ ዋና መምሪያ ነው የሚገዛው። እነዚህን በተፈቀደልን መሰረት እያንዳንዱን የግዢ ስርዓቱን ተከትሎ፣ የመንግስት አሰራሮችን ተከትለው፣ ነገር ግን ለሚገባው አካል የማድረስ ስራ በጣም በፈጠነ ሁኔታ የሚደርስበት ሁኔታ እየታየ ነው ያለው። በተጨባጭ ቀደም ሲል የነበሩ የአሰራር ማነቆዎችን በማስወገድ እያንዳንዱ ሰው የተሰጠውን ኃላፊነት ከግብ ለማድረስ የመከላከያ ሰራዊት ምንጊዜም በግዳጅ ላይ መሆኑ የሚታወቅ ስለሆነ እነዚህን የመንከባከብ የማከም ስራዎች በአግባቡ እየተከናወኑ የሚገኙ ናቸው። ስለዚህ ከዚህ አንጻር ሌሎች የቀለብ አቅርቦቶች አሉ፣ የአልባሳት ግዢዎች አሉ። እነዚህ በፕሮግራማቸው መሰረት እየተከናወኑ የሚገኙ ናቸው። ከዚህ አንጻር የደሞዝ ክፍያ አለ፣ ሌሎች የካሳ ክፍያዎች አሉ። እነዚህ ስራዎች ወይም በርከት ያለ በጀት የሚከናወንባቸው የሚንቀሳቀስባቸው ስለሆነ እነዚህ ስራዎች በአግባቡ እየተወጣን ያለንበት ሁኔታ ነው ያለው ማለት ነው በአሁኑ ጊዜ።
አንድ ትልቁ ስራ ሰርተናል በዚህ በጀት ዓመት ብለን የምናስቀምጠው ይሄ የ internet banking ተጠቃሚ መሆን ነው። ወደ መጀመሪያ አካባቢ ከራሳችን ጀምሮ እንዴት አድርገን እናሳካዋለን፣ አይቸግረንም ወይ የሚል አስተሳሰብ ውስጥ ገብተን ነበር። ስንገባበት ግን በጣም ቀላል፣ ጊዜን የሚቆጥብ፣ ወጪን የሚቆጥብ መሆኑን ሆኖ ነው ያገኘነው ማለት ነው። ለምሳሌ በቀን ክፍሎች ክፍያ ሲጠይቁ ሁላችንም እየሮጥን ወደ ባንክ ሶስት አራት ጊዜ እንመላለሳለን። ይሄ ነዳጅ ወጪ ያለ፣ የሰው ኃይል ብክነት ነበር። አሁን ግን ከባንክ ሰዎችን ጠርተን፣ ሙያተኞችን አምጥተን internet banking እንዴት መጠቀም እንዳለብን ስልጠና ከሰጡን በኋላ በራሳችን ቢሮ ላይ አምጥተናል። ወደ ባንክ የሚሰራውን ስራ ወደ ቢሮአችን አምጥተን እያንዳንዷን ነገር የሰራዊት ደሞዝ፣ የተለያዩ ስራ ማስኬጃዎችን even ለቀን ሰራተኛ ጭምር በ internet banking እየተጠቀምን ወደ አካውንታቸው transfer ማድረግ ጀምረናል። ከዛ ተነስተን ጥቅሙ ገብቶናል ማለት ነው። ለእኛም ጥቅሙ ገብቶናል።
Internet banking ም ሲጀመር እንደ መከላከያ የመጀመሪያ ፓይለት ፕሮጀክቱን የጀመርነው እኛ ነን። EGP ም ሲጀመር የመጀመሪያ እንደ ፓይለት ሙከራ የተጀመረው በጠቅላይ መምሪያ አጠቃላይ አገልግሎት ነው። ያን ያህል ግዢዎች በተቋም ደረጃ ስንፈጽም በ EGP system እና system ብቻ ነው ያደረግነው። Internet banking ቀደም ብለን ጀምረናል። አሁን እያንዳንዱ ክፍያዎቻችን በ e-payment ነው። አዳዲስ አነስተኛ ጥቃቅን የሚከፈሉ የጥሬ ገንዘብ ክፍያዎች ይኖራሉ። ከዛ ውጭ ሁሉም ክፍያ ከዚህ በፊት 2 ቀን፣ 3 ቀን፣ 4 ቀን፣ ሳምንት ይፈጅ የነበረው ክፍያ አሁን ላይ በጣም በዛ ከተባለ ከ30 እስከ 2 ሰዓት ባልሞላ ጊዜ ውስጥ ለማንኛውም ተጠቃሚ ክፍል የሚደርስበት።
አጠቃላይ ስናይ ፋይናንስ ስራ አፈጻጸሙ በጣም ጥሩ ነው። ሆኖም ግን አንዱ እዝ ከሌላው እዝ የሚማርበት፣ እያንዳንዱ እዝ ከሌላ ከ staff ም የተማርንበት ሁኔታ ነው ያለው። ይሄ ማለት ምን ማለት ነው? ለምሳሌ አየር ኃይልን ብንወስድ ባለፈው በጀት ዓመት የኤሌክትሮኒክስ ግዢ አልጀመርንም ነበር። ስለሆነ በዘንድሮ በጀት ዓመት የኤሌክትሮኒክስ ግዢን ጀምረን በሰፊው እያከናወን ነው የምንገኘው።
ሰራዊቶች መብቶች እንዳይጓደሉ መብቱ ተጠብቆ ግዳጁ እንዲፈጽም፣ ስለ ግዳጁ እንጂ ስለ ሌላ ጉድለቶች እንዳያስብ ከጎኑ ሆነን አገልግሎት በመስጠት ከሰራዊታችን አልተለየንም። ወደ ተሰማራበት ቦታም በመስክ ጉብኝት በ inspection እያረጋገጥን ሰራዊቱ ደስተኛ ሆኖ ትግሉ እንዲቀጥል እያደረግን ነው።
በንብረት አያያዝ ላይ አጠቃቀማችን አያያዛችን መድረስ ለሚገባው ከማዕከልም በለው ከግዥም በለው የምንገዛቸው ከማዕከል የሚታደሉልን ንብረቶች፣ በማዕቀፍ ግዢ ተገዝቶ የሚላኩልን ንብረቶችም በአግባቡ የያዝን store ያሉ ንብረቶች ለተጠቃሚው ክፍል ተደራሽ ከማድረግና ተደራሽ የተደረጉበት ክፍሎች ራሱ በብክነት መልክ የሚባከንበት ሁኔታ ሳይሆን በየጊዜው በ inspection ም ታይቷል። በጣም ጥሩ ሁኔታ ነው ያለው። ለሚፈለገው ሰውም ታች ድረስ አውርደ እስከ ክፍለ ጦር ድረስ አስታጥቀናል።
የመከላከያ ፋይናንስ ስራ አመራር ዘርፍ ከሁሉም የመከላከያ ክፍሎች ለተውጣጡ አመራሮችና ሙያተኞች በግዥና በመከላከያ የአንድ ዕቅድ አንድ ሪፖርት አሰራር ዙሪያም በፌዴራልና በመከላከያ አመራሮች የግንዛቤ ማስጨበጫ ስልጠና እንዲወስዱ ያደረገ ሲሆን፣ ይህም አመራሮችና ሙያተኞቹ በቀጣይ ከግዢ ከአንድ ዕቅድና ሪፖርት ዝግጅት አንጻር ስራቸውን በተሻለ ብቃት ለመከወን የሚያስችል ሳይንሳዊ እውቀት እንዲጨብጡም አስችሏቸዋል። የመከላከያ ፋይናንስ ስራ አመራር ዘርፍ ከሁሉም የሰራዊታችን ክፍሎች ተውጣጠው በበጀት ዓመቱ የስራ አፈጻጸም ውይይት ላይ ለተሳተፉት አመራሮችና ሙያተኞች በቀጣዩ የ2018 በጀት ዓመት እቅድ ዙሪያም ማብራሪያና ገለጻ ሰጥቷል። ተመልካቾቻችን፣ የመከላከያ ፋይናንስ ስራ አመራር ዘርፍ ያካሄደውን የ2017 በጀት ዓመት የስራ አፈጻጸም ውይይት በተመለከተም ወደ እናንተ ያደረስነውን ዝግጅት በዚሁ አበቃን። ሰላም።